አምላክ አሜን። ይችን ሰዓት ይችን ዕለት እንድንማርባት ወዶና ፈቅዶ በዚህች ዕለት ያሰባሰበን አባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንዲሁም ተወደዳችሁና የተከበራችሁ ውድ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የቃል ኪዳን ልጆች፣ የአባቶቻችን የነቢያት፣ የሐዋርያት፣ የጻድቃን፣ የቅዱሳንም ሁሉ ወዳጆች፣ ወንድሞች፣ እህቶች በኃያሉ በልዑል እግዚአብሔር ስም ሰላም እላችኋለሁ። እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ?
እግዚአብሔር ይመስገን።
አሜን። አባቶቻችን አምላክ እግዚአብሔር እስከዚህን ሰዓት የጠበቀን እስከዚህ ሰዓትን ጠብቆ ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም እናትነቷ በአማላጅነቷ የማትለየን እኛም ዘወትር ስሟን ጠርተን የማንጠግባት የእሷም ስሟ የተመሰገነ ይሁንልን። መደበኛ ትምህርታችን ነው የምንሻገረው። እንደ እግዚአብሔር መልካም ፈቃድ ዮሐንስን ወንጌል ጀምረን ምዕራፍ 3 ላይ ደርሰናል ማለት ነው። ዛሬ ስለ ምስጢረ ጥምቀት በታተተው መጽሐፍ ቅዱስ ላይ እኛም እሱንን እያየን እንቀጥላለን። እግዚአብሔር አምላክ እንዲያስተምረን ቅዱስ ፈቃድ ይሆንልን። ዮሐንስ ወንጌል 3 ቁጥር 1 ጀምሮ ያለውን ቃል ወደፊት እናያለን። ወሀሎ አሐዱ ብእሲ እምፈሪሳውያን ዘስሙ ኒቆዲሞስ ብዙኃን አምኑ ቦቱ ብሎ ነበርና ብዙኃን ካላቸው ከፈሪሳውያን ወገን የሚሆን ኒቆዲሞስ የሚባል አንድ ሰው ነበር ይላል። እንግዲህ ብዙ ሰዎች ካመኑበት ሰዎች መካከል ብዙኃን ከተባሉት ሰዎች መካከል ከፈሪሳውያን ወገን የሆነ ኒቆዲሞስ የተባለ አንድ ሰው ነበር ይላል። መልአኮሙ ለአይሁድ የአይሁድ አለቃቸው፣ መልአኮሙ በትምህርት በሹመት በባለጸግነት፣ መልአኮሙ አለው አለቅነቱ በሹመት ማን ነው? አለቃነቱ በትምህርት በሹመት በባለጸግነት ነው። በሀገራቸው ሰዎችን ይሾሙ የነበረ ትምህርት ያለውን ገንዘብ ያለውን በብልጽግና የሚታወቀውን እሱን ነው ይሾሙት የነበር። ስለዚህ በገንዘብ በእውቀት ነው ሰዎች ይሾሙ የነበርና ከፈሪሳውያን መካከል የተገኘ ኒቆዲሞስ በእውቀትም በገንዘብም እንደሱ የበለጸገ አልነበረምና ኒቆዲሞስ ተሾመ ነው። ወውእቱ መጽአ ኀበ እግዚእ ኢየሱስ ቀዲሙ ሌሊተ፣ አስቀድሞ በሌሊት ወደ ጌታ የመጣ ለግንዘት መጣ የሚለው ነውና አስቀድሞ አነሳው ይላል። ከዚያ አስቀድሞ አንድም በመዓልት ከሚመጡት አስቀድሞ አንድም ከማመን አስቀድሞ በሌሊት አለ። ውዳሴ ከንቱ ሽቶ መምህር ነኝ እያለ እስከ ዛሬ ድረስ ትምህርት ሳይካተትለት ኑሯል ይሉኛል ብሎ አንድም የቀን ልቡና በካና ነው፣ የሌሊት ልቡና ደግሞ ክት ነውና ትምህርቱን እንዲረዳው አንድም እመቦ ዘአምነ ቦቱ ከመ ክርስቶስ ይሰደድ እምኵራብ ብለው በክርስቶስ ያመነበት ሰው ክርስቶስ እንደሆነ ክርስቶስ ነው ብሎ የማመነበት ሰው ቢኖር ከምኩራባችን ከማህበራዊ አንድነታችን ከአምልኮ ቤታችን ይሰደድ ይባረር ብለው አዋጅ ነግረው ነበርና አይሁድን ስለፈራ ያም ሆነ ያም ሆነ ከግላ ኦሪት እንዳልተላቀቀ በመንፈስ ቅዱስ እንዳልተማወቀ ያሳውቃል፣ ያስረዳናል ነው። ጠቅለል አድርገን ስናየው ይህን ሁሉ ያየነውን ሀተታ ቅዱስ እግዚአብሔር አምላካችን ወደዚህ ዓለም በመጣበት ሰዓት ኒቆዲሞስ አስቀድሞ ከማመን አስቀድሞ በሌሊት ይላል፣ ለግንዘትም መጣ የሚለው እሱ ነው። ኢየሱስ ክርስቶስንም የገነዘው ይህ ስለነበረ ኒቆዲሞስ አስቀድሞ ወደ ጌታችን ኢየሱስ ክርስቶስ መጣ። ለምን ቢሉ ባለስልጣን ነው። ለምን ቢሉ እውቀት አለው፣ መምህር ነው ተብሎ የአይሁድ መምህራቸው ሆኖ ኑሯልና ቀን ወደ ጌታችን ኢየሱስ ክርስቶስ ለትምህርት ሲመጣ ቢያዩት ኑሮ ለካ ይህ ሽማግሌ ከክርስቶስ እግር ስር ቁጭ ለሚማሩ ሰዎች አይተው ይህ ሽማግሌ እስካሁን መምህርነት ሳይኖረው ቀርቶ ትምህርት ሳይካተትለት ቀርቶ ብሎ ይነቅፉኛል ብሎ በሌሊት ሰዎች ሲማሩ ውለው ምሽት ላይ ወደ ቤታቸው ይበተናሉና ኒቆዲሞስ ደግሞ አሕዛብን ሲያስተምር ውሎ ማታ ወደ ጌታችን ኢየሱስ ክርስቶስ እየመጣ ይሰግድና ይጾም ይጸልይ እንዲሁም ይማር ነበር ይላል። ለምን ቢሉ ከንቱ ውዳሴ ሽቶ ይህ ሽማግሌ ከዚህ ሕፃን እንዴት ይማራል እንዳይሉት ነው። ያም አለ ይሄ ግን አለ ሄዶ ሄዶ ከጨለማ ኦሪት ከኦሪት ጨለማ እንዳልወጣ፣ ምክንያቱም ፈርቶ እምነት የለምና ቀጥታ ሽማግሌም ቢሆን ሳያውቅ ነው የኖረና ወደ እውነተኛው መድኃኒት ወደ ኢየሱስ ክርስቶስ መምጣት በሚችልበት ሰዓት እሱ ግን አልመጣም ነበርና ኢየሱስ ክርስቶስ ማን ነው ኒቆዲሞስ ከኦሪት እንዳልተላቀቀ በኦሪት እንዳለ በጥርጣሬ ውስጥ እንዳለ የሚያሳይ ነው። ሌሊት መምጣቱ አንድ ብልህ ነው። ሌላኛው በቀን የቀን ልቡና አይሰበሰብም። ዓይናችን ያየውን ያያል። ዓይን ባየው ልክ ልቦናም አብሮ ይሳባል። ሌሊት ግን ጨለማ ነውና ልቦናው ይሰበሰባል። የሌሊት ልቡና ክት ነው ይላሉ እና በዚያው አጋጣሚ ልቦናውን ሰብስቦ መማር ፈልጎ ወደ ጌታ ኢየሱስ ክርስቶስ መጣ ነው። ነገር ግን በመንፈስ ቅዱስ ልጅነት ስላልነበረው እንዳልተማወቀ ከገላ ኦሪት እንዳልተላቀቀ ያሳያል ይልና ወይቤሎ ረቢ ነአምር ከመ እምኀበ እግዚአብሔር መጻእከ ከመ ትኩን መምህረ። አላመነም ብሎ ነው። መምህር ከእግዚአብሔር ታዘህ ልታስተምር እንደመጣህ እናውቃለን ብሎ ምስክር መሆን ጀመረ። ምስክርነት ብቻ አያድንም እንጂ ከእግዚአብሔር ቆሞ ማስተማር ወይም ደግሞ ወንጌል መስማት ብቻውን አያጸድቅም። ቆሞ ያስተማረው ሁሉ ይጸድቃል፣ ቁጭ ብሎ የተማረው ሁሉ ይጸድቃል ማለት አይደለም። ይሄን ማለት ይሄ ቆሞ የሚያስተምረው የሚያስተምረውን የሚተገብር ከሆነ፣ ቁጭ ብሎ የሚማረውም የተማረውን ስራ ላይ የሚያውለው ከሆነ እውነት ነው የመንግስቱ ባለቤት ነው የምንሆነው ማለት ነው እንጂ በማስተማራችን በመመስከራችን ብቻ መንግስተ ሰማይ እንደማንገባ አሁን ያሳየዋል። ታዘህ ልታስተምር እንደመጣህ እናውቃለን አለው። እስመ አልቦ ዘይክል ይግበር ዘንተ ተአምረ ዘአንተ ትገብር፣ አንተ የምታደርገውን ታምራት ሊያደርግ የሚቻለው የለም አለ። እውነት ነው። ክርስቶስ የሚያደርገውን ተአምራት ሊያደርግ የሚችለው እንደሌለ በወቅቱ አይቷል። አንተ እያደረግካቸው ያለኸውን ተአምራት አንድም ኢይክል አሐዱሂ ይላል። አብነት አንዱ እንኳን ሊያደርገው አይቻለውም አለ። ዘእንበለ ዘእግዚአብሔር ምስሌሁ፣ እግዚአብሔር ካደረበት ካንተ በቀር። አንድም አምነዋል ብሎ ነው። በእግዚአብሔርነት ካለህ እያለ ነው። አምላክነት ካለህ ካንተ በስተቀር ማንም አንተ ያደረግካቸውን ታምራት ሊያደርግ የሚችል የለም አለው። እግዚአብሔር ካደረብህ ካንተ በቀር አንድም አምነዋል ብሎ መምህር ከእግዚአብሔር አካል ዘእምአካል ባህሪ ዘእምባህሪ ተወልደህ ልታስተምር እንደመጣህ እናውቃለን አለ። እውነት ነው። ቅድመ ዓለም ከአብ አካል ዘእምአካል ባህሪ ዘእምባህሪ ያለ እናት ከአብ መወለዱን አብ ወለደው ስንል ደግሞ ልጅ በመሆኑ ወልድ ከአብ ያንሳል፣ አብ ደግሞ አባት ስለሆነ ይቀድመዋል ማለት አይደለም። ምንድነው ይሄ? በሰለስቱ ምዕት ሃይማኖተ አበው ላይም እንደተጻፈ ልደተ ወልድ ወፀአተ መንፈስ ቅዱስ እምአብ ኢይትነገር አላ ይትነከር ይላል። የወልድ ከአብ መወለድ የመንፈስ ቅዱስ ከአብ መስረጽ እጹብ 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 ተብሎ በእጹብ ይወሰናል እንጂ ሊነገር አይችልም። በሰው ሕሊና ሊነገር፣ በሰው አንደበት ሊነገር ሊታሰብ አይችልም ይላል እና አካል ዘእምአካል ባህሪ ዘእምባህሪ ተወልደህ ልታስተምር እንደመጣህ እናውቃለን አለው ኒቆዲሞስ ጌታችን ኢየሱስ ክርስቶስን። እስመ ዘይክል አንተ የምታደርገውን ታምራት ሊያደርገው የሚቻለው የለም። ኢይክል አሐዱሂ አንዱስ እንኳ ሊያደርገው አይቻለውምና ዘእንበለ ዘእግዚአብሔር በሕልውናው ከእርሱ ጋር ካለ ካንተ በስተቀር ነው። በሕልውናው እውነት ነው። የአብ ሕልውና የወልድ ሕልውና ነው። የወልድ ሕልውናም የአብ ሕልውና ነውና ምስጢረ ሥጋዌን እየነገረው ነው። ምስጢረ ሥላሴ። ወአውሥአ እግዚእ ኢየሱስ ጌታም መለሰ ወይቤሎ አማን አማን እብለከ ዘኢተወልደ ዳግመ ኢይሬእያ ለመንግሥተ እግዚአብሔር፣ ዳግመኛ ያልተወለደ ሃይማኖትን አያውቃትም ብዬ እንዳያውቃት በእውነት እነግራችኋለሁ አለው። ሃይማኖት አይቀድምም ልጅነት አይከተልም ቢሉ ወአልቦ ዘይክል ብሂለ እግዚእ ኢየሱስ ዘእንበለ መንፈስ ቅዱስ ላዕሌሁ፣ መንፈስ ቅዱስ ልጅነት ሳይሰጠው ይላል። ልጅነት ሳይኖረው አብ ወልድ መንፈስ ቅዱስ ብሎ መናገር መመስከር አይችልምና ነው። እውነት ነው። ዳግመኛ ያልተወለደ ሃይማኖትን ሊያውቃት አይችልም ብዬ እንዳያውቃት በእውነት እነግራችኋለሁ ነው። መጽናቱን መጉላቱን መገለጡን ሲያይ እንዲህ አለ እንጂ እውነት ነው። ሃይማኖት ይቀድማል፣ ልጅነት ነው የሚከተለው። ሰው ሳያምን አይጠመቅም። ካመነ ነው ሊጠመቅ የሚችለው። ሃይማኖት ይቀድማል። ማመን ልጅነትን ከማግኘት ማመን ይቀድማል። ለምሳሌ ከፕሮቴስታንት ወይም ከእስልምናው ከሌሎችም ከአሕዛብ ወደኛ ቢመጣ አምኖበት ነው። ሃይማኖቱ ይቀድማል። ማመኑ አንድ አምላክ አለ ብሎ ማመን ይቀድማል። ከዚያ በኋላ ነው ልጅነት የሚያገኝ። ባመነው እምነት ላይ ልጅነትን ያገኛል ነው። ዳግም ጌታ ምን አለ? ዳግመኛ ካልተወለደ መንግስተ ሰማይን አይወርስም ብዬ እንዳይወርስ በእውነት እነግርሃለሁ።
ያልተካከለ ዳግመ ነው። ለልደተ ስጋው ልደተ ነፍሱን ዳግም አለው ነው። እውነት ነው። ለልደተ ስጋው ሰው በእናት አባቱ የሚወለደው ልደት አንድ ነው። ሁለተኛው ልደት ደግሞ በልጅነት በ80ና በ40፣ ወንድ ልጅ በ40 ቀኑ ከስላሴ አብራክ ከማኅፀነ ዮርዳኖስ፣ ሴት ልጅ በ80 ቀኗ ከስላሴ አብራክ ከማኅፀነ ዮርዳኖስ የምንወለደው ልደት ነው እና ዳግመ አለ። ለልደተ ስጋው ልደተ ነፍሱን ዳግመ አለው ነው። ስለዚህ ሁለት ልደት ነው። የሰው ልጅ ሁለት ልደት አለው። የሰው ልጅ ሁለት ልደት አለው ስንል ከእናት አባት የሚወለደው ልደት የመጀመሪያው በስጋ የተወለደው አንድ ልደት ነው። ሁለተኛው ደግሞ የእግዚአብሔር ልጅነታችንን የምናረጋግጥበት ልደት ምንድን ነው ሲባል በውሃና በመንፈስ ቅዱስ የምንጠመቀው ነው። ይሄ ሁለት ልደት ይባላል። እና እንዲህ አለው፣ ዳግም ልደተ ነፍሱ ለልደተ ነፍሱ ዳግም አለው። ወይቤሎ ኒቆዲሞስ እፎ ይክል ብእሲ ዳግመ ተወልዶ እምድኅረ ልህቀ አለ። ኒቆዲሞስ ሰው ካደገ በኋላ ሁለተኛ መወለድ ለሰው እንደምን ይቻለዋል አለ። ኒቆዲሞስ እያሰበ ያለ በስጋ አስተሳሰብ ነው። ኒቆዲሞስ ያለው የመሰለው ሰው ሁለተኛ ይወለዳል ሲለው ወደ እናቱ ማህፀን ገብቶ የሚወለድ ነው የመሰለው። ኢየሱስ ክርስቶስ እያለው ያለ ደግሞ በጥምቀት ይወለዳል ነው። ሰው ካልተወለደ እንደማይድን ነው። ኒቆዲሞስ ካደገ በኋላ ሁለተኛ መወለድ ለሰው እንደምን ይቻለዋል አለው። ይክልኑ በዊአ ወገቢአ ውስተ ከርሰ እሙ ይትወለድ ዳግመ፣ ዳግመኛ ሲወለድ ዘንድ አለ። ሁለተኛማ ይወለድ ዘንድ ወደ አባቱ አብራክ ወደ እናቱ ማህፀን መግባት ይቻለዋልን? አንድም ይገባዋልን አለ። እውነት ነው። የሰው ልጅ ካደገ ከጎለመሰ በኋላ ወደ እናቱ ማህፀን ገብቶ መወለድ አይችልም። ይሄ ከተፈጥሮ ውጭ ነው የሚሆነው። ወአውሥአ እግዚእ ኢየሱስ ጌታ መለሰ ወይቤሎ አማን አማን እብለከ ዘኢተወልደ ዳግመ እማይ ወእመንፈስ ቅዱስ ኢይክል በዊአ ውስተ መንግሥተ እግዚአብሔር። ልደቱን ነግሮት መወለጃውን አልነገረውም። ልደቱ ምንድን ነው? ዳግመኛ ያልተወለደ ብሎ በሽፍኑ ደብቆ ነግሮት ነበር። ከዚህ አላለውም ነበር እና ኢየሱስ ክርስቶስ መለሰና ደግሞ ምን አለው? ልደቱን ነግሮት መወለጃውን አልነገረውም ነበር እና ሁለተኛ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ካልተወለደ መንግስተ ሰማያት ከቶ መግባት አይቻለውም ብዬ እንዳይቻለው በእውነት እነግርሃለሁ አለው። እውነት ነው። መጀመሪያ የነገረው መድኃኔዓለም ኢየሱስ ክርስቶስ አንተ እውነተኛ መምህር ነህ፣ ልታስተምር እንደመጣህ አውቀናል ብሎ ሲመሰክር ኒቆዲሞስ ምን አለው ኢየሱስ ክርስቶስ? እውነት ነው፣ እኔን ልመሰክር እንደመጣሁ አውቀሃል። ነገር ግን ምን አለው? ይሄ ብቻ አይበቃህም። ዳግመኛ ያልተወለደ ሰው የእግዚአብሔርን መንግስት አይወርስም ወይም ሃይማኖትን አያውቃትም ብሎ ተናግሮት ነበር። ይህን ጊዜ ኒቆዲሞስ ምን አለ መልሶ? አይ ጌታ ሆይ፣ የሰው ልጅ ካደገ ከጎለመሰ በኋላ ወደ እናቱ ማኅፀን ገብቶ እንደገና ሊወለድ እንደምን ይቻለዋል ብሎ ነበር። ኢየሱስ ክርስቶስ ግን አይ አለ፣ እማይ ወእመንፈስ ቅዱስ ከማኅፀነ ዮርዳኖስ ከአብራከ ሥላሴ ከአብራከ እግዚአብሔር ከአብራከ መንፈስ ቅዱስ ሰው ካልተወለደ መንግስተ ሰማያት አይገባም ብዬ እንዳይገባ በእውነት እነግራችኋለሁ ብሎ ሁለተኛ የምንወለደውን ምስጢረ ጥምቀትን አስተማረው ማለት ነው። በእውነት እነግርሃለሁ ብሎ ማለት ነው። ሶስትነቱን በዚህ ነገረው። እማይ ብሎ ወልድን፣ መንፈስ ቅዱስ ብሎ መንፈስ ቅዱስን፣ መንግስተ እግዚአብሔር ብሎ እግዚአብሔር አብን ነው። ሶስት መሆኑ የሶስትነት ነው። ቃሉ ያለመለወጡ የአንድነት ምሳሌ ነው። እስመ ዘተወልደ እምሥጋ ሥጋ ውእቱ፣ ከግዙፍ ስጋ የሚወለድ ግዙፍ ነውና ይላል። እውነት ነው። ከስጋ የሚወለደው ግዙፉ ስጋ የሚዳሰሰው፣ የሚጨበጠው፣ የሚታየው ነው። እስመ ዘተወልደ እመንፈስ መንፈስ ውእቱ፣ ከረቂቅ መንፈስ ቅዱስ የምትወለድ ረቂቅ ናትና እመንፈስ ላለው ነው። እውነት ነው። በነፍሳችን ነው የምንወለደውና መንፈስ ቅዱስ ሲያድርብን አናየውም። መንፈስ ቅዱስ ራሱ አይታይም፣ ጸጋውም አይታይም። እሱን በሂደት እናየዋለን ማለት ከረቂቅ መንፈስ ቅዱስ የምትወለድ ነፍስ ረቂቅ ናትና እመንፈስ ላለው። ወበእንተዝ ኢታንክር እስመ እቤለከ ሀለወክሙ ትትወለዱ ዳግመ፣ ሁለተኛ ትወለዱ ዘንድ አላችሁ ስላልሁህ አታድንቅ፣ አንድም እንድታደንቅስ ግዱን ትወለዱ ዘንድ አላችሁ አለው። እውነት ነው። ከእናት አባት እንደተወለድነው ሁሉ የስላሴ ልጅ ወይም ደግሞ የስላሴ ልጅነት የእግዚአብሔር ልጆች ተብለን የምናረጋግጠው በጥምቀት ነው ማለት ነው። ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ይፈረድበታል ተብሎ የተነገረን በእሱ አስተማሪነት በባለቤቱ በኢየሱስ ክርስቶስ ይሄ ወንጌል ነው።
ስለዚህ ያመኑት የእግዚአብሔር ልጆች ተብለን እንጠራለን፣ ያመንነዎች። ያላመኑት አሕዛብ ይባላሉ ማለት ነው። በእግዚአብሔር ልጅነት የእሱን ልጅነት ማግኘታችን ማለት ነው። እና ከስጋ የተወለደው ረቂቅ ማነው? ግዙፍ ነው፣ ይታያል፣ ይጨበጣል። ከመንፈስ ቅዱስ የተወለድነው ደግሞ ራሱ መንፈስ ቅዱስ ረቂቅ ነው፣ እኛም ረቂቆች ነን ማለት ነው። እስመ መንፈስ ሀበ ፈቀደ ይነፍሕ አለ። ነፋስ በወደደው ይነፍሳል ነው። እንግዲህ በምሳሌ መስሎ እያስተማረን ነው። ነፋስ ወደ ወደደው ይነፍሳል። ፈቀደ ሲል አይመችም፣ ግዕዛን የለውምና ነው። ወቃሎ ትሰምዕ፣ ባህር ሲገስጽ ዛፉን ሲያናውጽ ድምፁን ትሰማዋለህ። ወኢተአምር እምኀበ ይመጽእ ወኀበሂ የሐውር፣ የሚመጣበትን የሚሄድበትን አታውቀውም። በምስራቅ ስድስት በምዕራብ ስድስት መሳከው አሉት። በዚህ ይወጣል በዚህ ይገባል አትለውም። አጠቃላይ 12 መስኮቶች አሉት ነው ለነፋስ። ስለዚህ ነፋስ ሲነፍስ ይታያል። ዛፉን ሲያጮኸው ባህሩን ሲገስጸው ይሰማል እንጂ ከምስራቅ ይምጣ ከምዕራብ አይታይም አለ። ከማሁኬ ውእቱ ኩሉ ዘይትወለድ እመንፈስ ቅዱስ፣ ከመንፈስ ቅዱስ የሚወለዱትም ልደት እንዲሁ ነው። እውነት እኮ ነው። ነፋስ የት እንደመጣ አይታይም። ዛፉን ብቻ ሲያነቃንቀው ሲያንቀሳቅሰው፣ ባህሩንም ሲያስጮኸው እንሰማዋለን። ከወዴት እንደመጣ አናውቀውም። በመንፈስ ቅዱስም በሰዎች ልጆች ላይ ሲያድር አይታይም። እንደዚሁ ነው አለ። አንድም እስመ መንፈስ ይነፍሕ ፈቀደ፣ መንፈሰ ረድኤት በወደደው ያድራል አለ። የእግዚአብሔር መንፈስ ቅዱስ ረድኤቱ ወይም ደግሞ ተራዳይነቱ በሰው ልጆች ላይ አድሮ ይኖራል። ወቃሎ ትሰምዕ፣ ትንቢት ሲያናግር ሱባኤ ሲያስቆጥር ትሰማዋለህ። ወኢተአምር ሀብተ ሙሴ በኢያሱ ሀብተ ኤልያስ በኤልሳዕ ሲያድር አታውቀውም። እውነት ነው። እንግዲህ የመንፈስ ቅዱስን ስጦታ ማደሩ አናውቀውም። ነገር ግን መልካም ስራ ሲሰራ በዚያ እናያለን ነው። ወቃሎ ትሰምዕ አለ። ትንቢት ሲያናግር ትንቢት የተናገሩ ቅዱሳን አባቶቻችን መንፈስ ቅዱስ እንዳደረባቸው ረድኤተ እግዚአብሔር ያልተለያቸው መሆኑን እናውቃለን። ሱባኤም ሲያስቆጥራቸው ትሰማዋለህ አለ። እውነት ነው። ወኢተአምር እምኀበ ይመጽእ ሀብተ ሙሴ በኢያሱ ሀብተ ኤልያስ በኤልሳዕ ሲያድር ግን አታውቀውም ነው። እውነት ነው፣ አይታወቅም። ከማሁኬ ከመንፈስ ቅዱስ የሚወለዱትም ልደት እንዲሁ ነው ነው። አናውቀውም። ስራ ሲያሰራን እንድንጾም፣ እንድንጸልይ፣ መልካም ስራ እንድንሰራ ሲያደርግን መንፈስ ቅዱስ እንዳደረበት እገሌ እኮ መንፈስ ቅዱስ አድሮበታል፣ እገሊት እኮ መንፈስ ቅዱስ አድሮባታል የሚባለው በዚህ መንገድ ነው ማለት ነው። አንድም መንፈስ ቅዱስ በወደደው ያድራል ነው። መንፈስ ቅዱስ በወደደው ወቃሎ ትሰምዕ፣ ቋንቋ ሲያናግር ምስጢር ሲያስተረጉም ትሰማዋለህ። ወኢተአምር እምኀበ ይመጽእ፣ ከወዲህ አለ ከወዲህ የለም፣ ከወዲያ ወዲህ ይሄዳል፣ ከወዲህ አለ ከወዲያ የለም፣ ከወዲያ ወዲህ ይሄዳል አትለውም። ከማሁኬ ከመንፈስ ቅዱስም የሚወለዱት ልደት አሁን እንደተናገርኩት እንደዚያው ነው ነው። ስለዚህ እግዚአብሔር ልጆች ይሄ ምስጢረ ጥምቀት ነው። ስለ ምስጢረ ጥምቀት ነው ኒቆዲሞስ እየነገረው ያለ፣ ምስጢረ ጥምቀትን እያስተማረው ነው ያለ እና ረቂቁ ምስጢረ ጥምቀት እንዴት እንደሚያድርብን ማወቅ ስለማንችል ነፋስ ወደ ወደደው እንደሚነፍስ መንፈስ ቅዱስም በወደደው ሰውነት ንጹሕ ንጹሕ የሆነ ሰውነት እንደሚያድር እና ትንቢት እንደሚያናግር፣ ምስጢር እንደሚያስመሰጥር፣ ቋንቋ እንደሚያናግር ነው እየነገረን ያለ እና መንፈስ ቅዱስ ነፋሱ ከወዲያ ወዲህ ይመጣል እንደማይባለው መንፈስ ቅዱስም ከወዲያ ወዲህ የለም አንለውም ነው። በሁሉም ምሉ ነው አለ። እሱ በወደደው ያድራል። በንጹህ ሰውነት ላይ ያድራል። እግዚአብሔርን በሚፈሩ ሰዎች ላይ አድሮ ትንቢት ያናግራል፣ ምስጢር ያስመሰጥራል፣ እውቀትን ይገልጻል። እና እግዚአብሔር መንፈስ ቅዱስ በሁላችን ላይ እንዲያድር ሰውነታችን አንጽተን እንድንቀበለው መንፈስ ቅዱስን በ40ና በ80 ቀን ተቀብለነዋል። በኃጢአት ስናሳልፈው በኃጢአት ሰውነታችን ሲረክስ ይርቃል። ከኃጢአት ባርነት ነጻ ስንሆን ንስሐ ስንገባ መንፈስ ቅዱስ ይቀርበናል። መልካም ስራ እንድንሰራ ይገፋፋናል እና መንፈስ ቅዱስ በሁላችን ላይ አድሮ መልካም ስራ እንዲያሰራን፣ ቋንቋ እንዲያናግረን፣ ምስጢር እንዲያስመሰጥረን፣ እውቀት እንዲገልጽልን ቅዱስ ፈቃድ ይሁንልን። ወአውሥአ ኒቆዲሞስ ወይቤሎ ይትከሃል ዝንቱ ይኩን አለ። ኒቆዲሞስም እንዲህ መሆን እንዴት ይቻላል አለ ኒቆዲሞስ። እሺ፣ ወአውሥአ ኒቆዲሞስ ወይቤሎ ይትከሃል ዝንቱ ይኩን። ኒቆዲሞስም እንዲህ መሆን ይቻል እንደምን ይቻላል ብሎ መለሰ። ነገሩ ቢረቅበት ነው። ኒቆዲሞስ የመሰለው ዳግመኛ ያልተወለደ ሲለው በስጋ መስሎት ነበርና አሁን ግን በደንብ አስረግጦ ነገረው። ልጅነትን ካላገኘህ አትድንም፣ መንግስተ ሰማያት አትወርስም፣ መልካም መናገር አይቻልም፣ ትንቢት መናገር አይቻልም፣ ሱባኤ መቁጠር አይቻልም፣ ምስጢር ማመስጠር አይቻልም፣ መልካም ስራ መስራት አይቻልም ብሎ ሲለው ይሄ እንደምን ሊሆን ይችላል ብሎ መለሰ። ነገሩ ቢረቅበት ነው። ወአውሥአ እግዚእ ኢየሱስ ጌታ መለሰ ወይቤሎ አንተ ሊቆሙ ለእስራኤል፣ አንተ የእስራኤል መምህራቸው ነህ። ወዘንተ ነገረ ኢተአምር፣ ነገር ግን ይህን ነገር አታውቅም አለው። እስካሁን እንዴት ይህን አታውቅ? አንተ ለመሆኑ ራስህ ሳታውቅ ለሰዎች እንዴት አዋቂ ሆንህ ነው። ትልቁ ፈተና ይሄ ነው። ሰዎች ሳያውቁ ለሰዎች አዋቂ ይሆናሉ። ሰዎች ሳይማሩ ሰዎችን አስተማሪ ይሆናሉ። ትልቁ በደል ይሄ ነው። አንተ እስካሁን የእስራኤል መምህራቸው ነህ፣ ይሄን ለምን አላወቅክም ብሎ ሊቆሙ ብሎ ማለምለም፣ ሊቆሙ ብሎ ማለምለም፣ ኢተአምር ብሎ መገሰጽ ነው። ሊቆሙ ማለት መምህራቸው ነህ ብሎ ማለምለም ማጎልመስ፣ ኢተአምር ብሎ ደግሞ መቆጣት መገሰጽ። አንድም የእስራኤል መምህር ያታውቅ አማን አማን እብለከ ከመ ዘነአምር ንነግር፣ ራሱን ከዮሐንስ ጋር አግብቶ ጌታ ያየነውን የሰማነውን እናስተምራለን ብዬ እንድናስተምር በእውነት እነግርሃለሁ አለው። ከዮሐንስ ጋር ራሱን ዝቅ አድርጎ በትሕትና እኛ ያየነውን የሰማነውን እናስተምራለን ብለን ብዬ እንዳስተምር በእውነት እነግርሃለሁ። ይሄ ምስጢረ ጥምቀት ነው። ዮሐንስ ሲያጠምቅ ጌታ ሲጠመቅ የዮሐንስ ልዕልናው የጌታ ትሕትናው የተነገረበት ጥምቀት ነው። የሥላሴ አንድነት ሶስትነት ጎልቶ የታየበት፣ ወልድ በክበበ ትፍሥሕት ሲጠመቅ እግዚአብሔር አብ በደመና ወርዶ ዝንቱ ውእቱ ወልድየ፣ ይሄ የምወደው ልጄ፣ ለመስዋዕትነት የመረጥሁት ልጄ ይሄ ነው፣ እሱን ስሙት ሲል መንፈስ ቅዱስ በአምሳለ ርግብ ሲወርድ ይህን ጊዜ የሥላሴ አንድነት ሶስትነት ተገልጧል። ዮሐንስም ይሄን አይቷል። ስለዚህ እሱ ከዮሐንስ ጋር ራሱን ዝቅ አደረገና ራሱን ከዮሐንስ ጋር አግብቶ ያየነውን የሰማነውን እናስተምራለን ብዬ እንድናስተምር በእውነት እነግርሃለሁ አለው። ወስምዐነሰ ተአብዩነ ነሲሐ፣ ምስክርነታችንን ግን አትቀበሉንም አለው። እውነት ነው። እስራኤል ይሄ ተሰብኮላቸዋል። የክርስቶስ ሰው መሆን የክርስቶስ መጠመቅ ሁሉ ተሰብኮላቸው ያላመኑ አይሁድ አሉ። እስካሁን አይሁዳውያን በዚህ ያላመኑ አሉ። ክርስቶስ እንዳልተወለደ፣ ክርስቶስ እንዳልተጠመቀ፣ ክርስቶስ የባህሪ ልጅ የአብ የባህሪ ልጅ እንደመሆኑ የማያምኑ አሉና ምስክርነታችን ማን ይቀበለናል እንጂ ይህን ሁሉ አታምኑብንም እንጂ ነገርንህ አለ። ወሶበ እንዘ ዘበምድር እነግረክሙ ኢተአምኑኒ ወእፎ እንከ ተአምኑኒ እመ ነገርኩክሙ ዘበሰማያት። ምድራዊ ልደታችሁን ብነግራችሁ ያልተቀበላችሁኝ ሰማያዊ ልደታችሁንማ ብነግራችሁ እንደምን ትቀበሉኛላችሁ? ስለዚህ ምክንያት አለው። ለዚህ ምክንያት አለው። በጥምቀት በንፍሐት ይሰጣል። ለዚያ ግን ንቃህ ዘትነጉም ባለው ጊዜ ምክንያት የለውምና ነው። እውነት ነው። ያሁን ምድራዊ ልደት የተባለው ከአብራከ መንፈስ ቅዱስ የምንወለደውን ልደት ምክንያት አለው። በጥምቀት በጸበል እፍ ብለው ካህናት በንፍሐት ነው፣ በስትንፋሳቸው የሚያሳድሩትን ልጅነት ነው። ይሄ ምክንያት አለው አለ። ያኛው ግን ምክንያት የለውም። የሞተ ሰው ሲነሳ ንቃህ መዋቲ ዘትነጉም ነው። የተኛህ ወይም ደግሞ ተበትነህ የኖርህ መቃብር አፈር ትቢያ የሆን ሁሉ ተነስ ሲል ምክንያት የለውም አለ። እንደምን ትቀበሉታላችሁ? ለዚህ ምክንያት አለው አለ። በጥምቀት በንፍሐት ይሰጣል አለ። ልጅነት የሥላሴ ልጅነት የሚያደርገው በጥምቀት በውሃው አማካኝነት ካህኑ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ባርኮ ነው ብሎ ነው። ለዚያ ንቃህ ዘትነጉም ባለው ነው ምክንያት የለውምና። ወአልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ ወልደ እጓለ እመሕያው ውእቱ። ወደ ሰማይ የወጣ የለም፣ ወደ ምድርም ወደ ሰማይ የወጣው ከሰማይ የወረደው ክርስቶስ ነው ይላል። እውነት ነው። ወደ ሰማይ የወጣው ከሰማይ የወረደው ክርስቶስ አካላዊ ቃል ኢየሱስ ክርስቶስ ነው። የእኛን ስጋ ተዋህዶ ሰው አምላክ ሆኖ ወደ ሰማይ የወጣ ነው። ይህንስ ለምን ይሻዋል ቢሉ የወጣውም የወረደውም አንድ አካል አንድ ባህሪ ነው ነው። የመጣም ከሰማይ እሱ ነው። የተመልሶም ደግሞ ስራውን ጨርሶ የሄደ እግዚአብሔር ወልድ ነው ነው። ይህንስ ለምን ይሻዋል ቢሉ የወጣውም የወረደው በአንድ አካል ነው፣ አንድ ባህሪ ነው ለማለት። አንድም አማን አማን እብለከ ራሱን ከአብ ጋር አንድ አድርጎ በሕልውና ያየነውን በሕልውና የሰማነውን እናስተምራለን ብዬ እንድናስተምር በእውነት ነግራችኋለሁ ይላል። ማን? እግዚአብሔር ወልድ ከእግዚአብሔር አብ ጋራ በሕልውና አንድ ነን አለ። አዎ፣ አብ ከወልድ ጋር አንድ ነው፣ ወልድም ከአብ ጋር አንድ ነው። በመለኮት በባህሪ በግዛት አንድ ነው። ያየነውን በሕልውና የሰማነውን እናስተምራለን ብዬ እንድናስተምር በእውነት ነግራችኋለሁ አለ።
ወስምዐነሰ ምስክርነታችንን ግን አትቀበሉትም። ወሶበ እንዘ ዘበምድር ምድራዊ ልደቴን ብነግራችሁ አለ። ስነግራችሁ ያልተቀበላችሁኝ፣ ከድንግል ማርያም የተወለድሁትን ልደቴን ብነግራችሁ ባስተምራችሁ አልተወለደም ብላችሁ ሩቅ ብእሲ ያላችሁኝ፣ ሰማያዊ ልደቴንማ ብነግራችሁ እንደምን ትቀበሉኛላችሁ? እውነት ነው። ሁለት ነገር አመጣ። የመጀመሪያው ከአብ ይህን ምድራዊ ልደቴን ከድንግል ማርያም የተወለድሁትን ያለ ዘርአ ብእሲ በድንግልና ተጸንሼ በድንግልና ያለ አባት የተወለድሁትን ልደቴን ብነግራችሁ ያላመናችሁኝ፣ ከአብማ አካል ዘእምአካል ባህሪ ዘእምባህሪ ቅድመ ዓለም፣ ዓለም ከመፈጠሯ በፊት ከአብ አካል ዘእምአካል የተወለድሁትን ልደቴን ሰማያዊ ልደቴን እንደምን ታምኑታላችሁ ብሎ ወደ ምስጢረ ሥጋዌና ሥላሴ ያመጣ ሁለት ነገር አነሳ ነው። እንደምን ትቀበሉኛላችሁ? ሁሉንስ አንድ አይደለምን ቢሉ ይሄ ምክንያት አለው። በአጭር ቁመት በጠባብ ደረት ተወስኖ ነው። ሶስት ክንድ ከስንዝር ሆኖ ነው። ሰው ሁሉ ያየዋል፣ ሰው ሲሆን ያየው የለምና፣ ሰው ሲሆን ያየው የለም። በአምሳለ ሊቀ መላእክት ታይቷቸው እስከ ሣልስ ሰማይ ሸኙኝ ይላል። ሸኙኝ ይል የለም ቢሉ መዳረሻው ስላልታወቀ ወአልቦ ዘዐርገ ውስተ ሰማይ፣ ሰማያዊ ሀብትን ሰማያዊ እውቀትን ገንዘብ ያደረገ የለም። ዘእንበለ ሰማያዊ ሀብትን ሰማያዊ እውቀትን ገንዘብ ያደረገ ከሰማይ የወረደው ክርስቶስ ነው እንጂ ነው። ዳኝነትን ዓለምን የፈጠረ ኢየሱስ ክርስቶስ ነው ነው። ስለዚህ እስከ ተራ ቁጥር 14 ያለው ይሄንን የሚመስል ነው። ከዚህ ቀጥሎ ምን ይላል? ስለ ሙሴ ሰው ሆኖ ኢየሱስ ክርስቶስ መሰቀሉን በአምሳል ያሳየው ነው። በከመ ሰቀሎ ሙሴ ለአርዌ ምድር ነው። ነገር ግን ይሄ አሁን ያየነው ምስጢረ ጥምቀት ነው። ምስጢረ ጥምቀትን ነው እና ጌታችን መድኃኒታችን ኢየሱስ ክርስቶስ ለኒቆዲሞስ ተገልጦ ኒቆዲሞስ ሌሊት ወደ ኢየሱስ ክርስቶስ በመምጣቱና በመገስገሱ መድኃኔ ዓለም ኢየሱስ ክርስቶስም ደግሞ ተቀብሎ በማስተማሩ ኒቆዲሞስ ትክክለኛ አምላክ አንተ ነህ፣ ከአብ ዘንድ ተወልደህ ከአካል ዘእምአካል ባህሪ ዘእምባህሪ ተወልደህ የመጣህ አንተ ነህ። አንተ በመሬት ላይ ተገልጠህ እየሰራኸው ያለውን ታምር ሊሰራው የሚችል አንዳችም ሰው እንኳን የለም ብሎ ምስክር ሆኗል ነው። እውነት ነው። እግዚአብሔር ሰው ሆኖ ይህን ታምር ቢሰራው እንጂ ማንም ሊሰራው አይችልም። ሙት ያስነሳ፣ ጎባጣ ያቀና፣ ለምጻምን ያነጻ። ስለዚህ ለብዙ ዘመናት በመቃብር ውስጥ ተቀብረው የነበሩ አዳምን ከነ ልጅ ልጆቹ ወደ ገነት ያሻገረ እግዚአብሔር ነው። የሰው ልጆች ሁሉ ሊያድን።